ሰላም፣ ፍቅር፣ ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታይ ቤተሰቦቻችን እንደምን አላችሁ? ለዛሬም አንድ የክርክር ርዕሰ ጉዳይ ይዘን ቀርበናል። በዚህ የክርክር ርዕሰ ጉዳይ ዙሪያ ሁለት ተከራካሪዎች ከኔ በስተቀኝና በስተግራ ተሰይመዋል። የክርክሩን ርዕሰ ጉዳይ ወደ እናንተ ወደ ውድ ታዳሚያን እንዲሁም ደግሞ ተከራካሪዎቻችንን አስተዋውቄ አንድ ጥያቄ አለኝ። ወደ ጥያቄ በቀጥታ አልፋለሁ። የኢኮኖሚ እድገት ስኬት በኢትዮጵያ ያሉ ግጭቶችን ለማስቀረት አይነተኛ መሳሪያ ነው ሲሉ አቶ ከፈለኝ ኃይሉ ቢዝነስና ኢንቨስትመንት አማካሪ ናቸው። ከኔ በስተቀኝ በኩል ተሰይመዋል። እንዲሁም ደግሞ አቶ ዳንኤል ፍቃዱ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ናቸው። የኢኮኖሚ እድገት ስኬት በኢትዮጵያ ያሉ ግጭቶችን ለማስቀረት አይነተኛ መሳሪያ አይደለም ይላሉ። ከኔ በስተግራ በኩል ተሰይመዋል። ይህ በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር ከምሽቱ 3 ሰዓት ጀምሮ ወደ እናንተ ወደ ውድ ታዳሚያንና ተከታታዮች የሚደርሰው በአይነቱ በሀገራችን የመጀመሪያ ሊባል በሚችል መልኩ ተዘጋጅቶ የሚቀርብ የክርክር መድረክ ነው። ሀበጋር አብራችሁን እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። የመጀመሪያ ጥያቄን ከኔ በስተቀኝ በኩል ለተሰየሙት ለመጀመሪያው ተከራካሪያችን የማቀርብ ይሆናል። ውድ ተመልካቾቻችን፣ የኢኮኖሚ እድገት ስኬት በኢትዮጵያ ያሉ ግጭቶችን ለማስቀረት አይነተኛ መሳሪያ ነው ሲሉ ለክርክር ተሰይመዋልና እንደው ይህንን የክርክር ሀሳብ የሚደግፍልዎት ማስረጃ፣ ምክንያት እና ማሳያዎት ምን ይሆን? እንደው ከመነሻው ለውድ ቤተሰቦቻችን ግልጽ እንዲሆን ስለሻው ነው ይሄን የጠየቅኩት።
አመሰግናለሁ። አዎ፣ ሀሳቡን በመደገፍ ነው እኔ የምከራከረው። የኢኮኖሚ እድገት ስኬት በኢትዮጵያ ያሉ ግጭቶችን ለማስቀረት አይነተኛ መሳሪያ ሊሆን ይችላል ብዬ ስል በዋናነት ኢትዮጵያ ውስጥ እየተነሱ ያሉት ግጭቶች ከዚህ ከኢኮኖሚ ጋር የተያያዙ ሆነው ነው የምናገኛቸው። ኢኮኖሚ የሆነውን ነገር በፖለቲካ፣ በመብት ወይም በሌሎች በሌሎች ጉዳዮች ላይ በፓኬጅ በማድረግ ወይም በመቀባባት ሊቀርብ ይችላል እንጂ በዋናነት ከጥንትም ጀምሮ ኢትዮጵያ ውስጥ ያለው ጥያቄ ከኢኮኖሚ ልማት ጋር የተያያዘ ነገሮች መሆናቸውን እናያለን። ለምሳሌ በግጦሽ መሬት የተነሳ በአብዛኛው ክልሎች ላይ የሚነሱ ግጭቶች ነበሩ ከዚህ ቀደም። በኋላ ላይ እንግዲህ ከመብት ጋራ ከነጻነት ጋራ ተያይዘው ይምጡ እንጂ በዋናነት ይሄ የኢኮኖሚ ጥያቄ ድሮ በነበረው የኢኮኖሚ በጣም ኋላ ቀር የነበርንበት፣ አሁንም በአንጻራዊነት ኋላ ቀር ከሚባል ኢኮኖሚ ውስጥ ነው ያለነው። አለመኖር፣ resource ን ለመቆጣጠር የሚደረገው ነገር ግጭትን እያሰፋ መጥቷል በረጅም ጊዜ። ሌላው ደግሞ ኢኮኖሚው ባለማደጉ ምክንያት በጤንነት ጉዳይ ላይ ከፍተኛውን የሆነ ችግር አምጥቷል። ለምሳሌ የምግብ አቅርቦት እጥረት አለመኖር፣ ህፃናት የተመጣጠነ የምግብ አለማግኘታቸው stunting የምንለው የአእምሮ መቀንጨር እንዲመጣ አድርጓል። አገር የምትሰራው በ1000 ቀን ውስጥ ነው ተብሎ ይታሰባል። ምክንያቱም በእናት ማህፀን ውስጥ አንድ ሰው እያለ 270 ቀን የተመጣጠነ ምግብ አለማግኘት የሚያመጣቸው ችግሮች ለግጭቶችን በኋላ ላይ ለአቅመ አዳም በሚደርሱበት ጊዜ የሚያደርሰው ጉዳት በጣም ከፍተኛ ነው። ይህም የኢኮኖሚ ልማት ባለመኖሩ ምክንያት ነው። የፕሮቲን እጥረት በአእምሮ መቀንጨር ላይ ያመጣል። በማህፀን ውስጥ 270 ቀን፣ ከዛ በኋላም ደግሞ 365 ቀን ለ2 ዓመት ህፃናት ተመጣጣኝ ምግብ ካላገኙ የአእምሮ cognitive ability የሚባለውን ችግር ያመጣሉ። ይሄ የኢኮኖሚ ልማት አለመኖር የሚመጣ ችግር ነው። የእኛ ሀገር ውስጥ በሰፊው የሚታይ ነገሮች ናቸው። ከአጠቃላይ ህዝባችን ውስጥ በከፍተኛ መጠን ባለው percent በሚሆን ሁኔታ የመቀንጨር በሽታ አለ። ይሄ የመቀንጨር በሽታ ምን አይነትን ነገር ያመጣል? Emotional እንዲሆኑ፣ ሰዎች emotional እንዲሆኑ፣ ግጭትን በመወያየት ሳይሆን የ cognitive ability ያቸው ዝቅተኛ ስለሆኑ ማንኛውንም ግጭት ለመፍታት የሚፈልጉት በጦርነትና በሁሉም ነገር ወደ table ላይ መጥቶ ከመነጋገር ይልቅ፣ ማመዛዘን ከመቻል ይልቅ ቶሎ ብሎ ጠመንጃ አንስቶ ወደ ግጭት ውስጥ መግባትን የሚመርጡበት እንዲመርጡ የሚያደርጋቸው ናቸው። ይሄ pattern አለማንበብ፣ ስሜታዊ መሆን የሚመጣው ከምግብ መቀንጨር ነው። ይሄ ምግብ መቀንጨር የሚመጣው ደግሞ የኢኮኖሚ ልማት ውስጥ ኢትዮጵያ ውስጥ ስለሌለ ነው። ሌላው የስራ እድልን ሲፈጠርና ስራ ሲያመጣ ሰዎች የሚሰሩት ስራ ካለ፣ ወደ ኢኮኖሚ ውስጥ የሚሄዱበት ካለ ሀብት ይትረፈረፋል። ኢኮኖሚ እያደገ ከሄደ so resource ላይ equity ይፈጠራል። ሀብት ከበዛ equity ም ይመጣል ማለት ሰዎች resource ን ለመቆጣጠር የሚያደርጉት ጥረት ይቀንሳል። እንዲያውም ያላቸውን ለማካፈል የሚሄዱበት ሁኔታ ይፈጠራል።
2 ደቂቃ አለዎት።
ሌላው ግጭትን ለመፈጠር ከሚያስችሉ ሁኔታዎች አንዱ ድህነት ነው። እንግዲህ በድህነት ውስጥ የኢኮኖሚ እድገት ሲፈጠር የፍትህ፣ የርትህ እና የሰብአዊነት እያደገ እንዲሄድ ያደርጋል። ትምህርትና እውቀት ይስፋፋል። የማህበረሰቡም ጤና ይሟላል። በምክንያታዊነት የሚያስብ ትውልድ ይፈጠራል። ይሄ እንግዲህ ከምግብ ጋራ፣ ከአኗኗር ጋራ፣ ከዘዬ ጋራ፣ ከትምህርት ጋራ፣ ከእውቀት ጋራ ስለሆነ ነው። ለዚህም ነው በኢኮኖሚ የዳበረ ማህበረሰብ ወሳኝ ነው የሚባለው። እንደ ማጠቃለያ የኢኮኖሚ እድገት የግጭት መድረክን ሊያጠፋ ይችላል። ኢኮኖሚ ካደገ የተማረ፣ የነቃ፣ አእምሮ የበሰለ፣ cognitive function ኑ high የሆነ ማህበረሰብ ይፈጠራል። የሚያስብ እና ምክንያታዊ reasonable የሆነ ትውልድ ይፈጠራል። ድህነት ካለ ግን አዙሪቱ እየተሽከረከረ ነው የሚሄደው ማለት ነው። መጨረሻ ላይ እንግዲህ በድህነት ባለበት ቦታ ላይ ሁሉ ለወታደራዊ ግጭት ውስጥ ለሚፈጠረው አንዱ ግብአት ሆኖ እንደ ማገዶ ሆኖ ያገለግላል። ምክንያቱም ለግጭት የሚጋለጥ ማህበረሰብ ቶሎ ብሎ ወደ ግጭት፣ ወደ ውትድርናው ወደዚህ እንዲነቃቃ ያደርገዋል ማለት ነው።
እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀ በጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ከእኔ ለተነሳላቸው አንድ ጥያቄ በሚገባ ምክንያታዊ ማብራሪያ ምላሻቸውን ሰጥተዋል። አሁን ወደ ሁለተኛው ተከራካሪያችን ተመሳሳይ ጥያቄ አነሳላችኋለሁ። የክርክር አውዳቸውንና መሰረታቸውን በሚገባ ተመልካቾቻችን እንዲረዱት ስለፈለግኩኝ ነው ከዚህ አንጻር ጥያቄን የማነሳው። የኢኮኖሚ እድገት ስኬት በኢትዮጵያ ያሉ ግጭቶች ለማስቀረት አይነተኛ መሳሪያ አይደለም ለምን አሉ? ምን ማስረጃ or ምን ማሳያ አለዎት የሚል ጥያቄ ቢነሳ እንደው ምላሹ?
በእኔ በኩል ሁለት መከራከሪያዎችን አቀርባለሁ ከዚህ ጋር በተያያዘ። አንደኛ መከራከሪያ ምንድን ነው? የኢኮኖሚ እድገት በራሱ፣ ኢኮኖሚ በማደጉ በራሱ ግጭትን ሊፈጥር ይችላል። ግጭት ሊፈጥር ይችላል። የኢኮኖሚ እድገት ያልተመጣጠነ ከሆነ የራሱ የግጭት ምንጭ ሊሆን የሚችልባቸው የራሱ ምክንያቶች አሉ የሚል ነው። ሁለተኛው መከራከሪያ ደግሞ no፣ የኢኮኖሚ እድገት ብቻውን ግጭትን ሊከላከል አይችልም። ምን መሆን አለበት? ሁሉን አቀፍ ሊሆን ይገባል። ሁሉን አቀፍ ሊሆን ይገባል ነው። የመጀመሪያውን መከራከሪያ ላቅርብ። የኢኮኖሚ እድገት የግጭትን መንስኤ ሊሆን የሚችልባቸውን መንስኤዎች ሳስረዳ ለምሳሌ ደቡብ ሱዳንን ብንመለከት ደቡብ ሱዳን ነዳጅ አወጣች። አንጎላን ብንመለከት አንጎላ ነዳጅ አወጣች። ነዳጅ ባወጡ ጊዜ ነዳጁ በተወሰነ society ቁጥጥር ስር ስለነበረ ለሌላው society horizontal wealth classification የጎንዮሽ ለሁሉም ህብረተሰብ ያ የመጣው ሀብት ለሁሉም ህብረተሰብ መከፋፈል ነበረበት። ያ ነገር ባለመሆኑና በዲሞክራሲና በሌሎች ነገሮች ስላልተደገፈ የግጭት መንስኤ ሆነ። ደቡብ ሱዳን አሁን እንደምናውቀው በግጭት ውስጥ ነው ያለችው። ያ ግጭት ደግሞ ያመጣው ምንድን ነው? ያ resource የመጣው የነዳጅን resource በአግባቡ ስላልተጠቀሙት ነው። ይሄ በሳይንሳዊ ቃሉ resource curse ይባላል። Resource curse ወይም በአማርኛ ለመተርጎም ስሞክር የሀብት እርግማን ይባላል። ሀብት ሲፈጠር በአግባቡ manage ማድረግ ካልቻለን ሀብት መፈጠሩ ብቻ ግጭትን ሊያስቀርልን አይችልም ማለት ነው። ተከራካሪ ቅድም እንዳሉት ድሮ የነበሩ የኢኮኖሚ ፍልስፍናዎች ምን ይሉ ነበረ? ሀብት ሲሰፋ ለግለሰቦች ይሆናል፣ ግጭትን ይከላከላል፣ ሰው ወደ ግጭት የሚያስብበት ነገር የለም የሚባል ነገር አለ። ሆኖም ግን ሀብትም ደግሞ modern ደግሞ ያሉ scientific የሆኑ study ዎች የሚያሳዩት ምንድን ነው? ሀብት መኖሩ በራሱ በትክክል regulate ማድረግ ካልቻልን scarcity ስላለ የሀብት ላይ ስግብግብነት ይፈጠራል። ያ ስግብግብነት ግጭትን ሊፈጥር የሚችልበት የራሱ እንትን አለ ማለት ነው። ስለዚህ አንድ እሱ ነው፣ ግጭትን ይፈጥራል ራሱ። ሌላው ደግሞ ጦርነት በራሱ አንዳንድ ጊዜ በተለይ ይሄ ጦር መሳሪያ ለሚያቀርቡ ሀገሮች፣ host state ኦች ሳይሆኑ ጦርነቱን host የሚያደርጉት መሬታቸው ላይ የሚደረገው ሳይሆን ከነሱ ውጭ ጦርነት የሚያቀርቡ ምናምን ሀብት ሊፈጥሩበት ይችላሉ። ሀብት ሊፈጥሩበት ይችላሉ። የእነሱ ራሳቸውን ኢኮኖሚ ሊያሳድጉበት ይችላሉ። ስለዚህ የኢኮኖሚ እድገት በራሱ ግጭትን ላይ አይከላከልም። ምን መጨመር አለበት? ወደ ሁለተኛው መከራከሪያ ይወስደኛል። ይሄ ሙስናን መከላከል አለብን። ሀብት ሲኖር ሙስናን አብሮ ይዞ ይመጣል። ምክንያቱም የሆነ ሀብት ከመጣ፣ ለምሳሌ ነዳጅ ኢትዮጵያ ውስጥ ቢገኝ ያንን ነዳጅ ለማውጣት ብዙ multinational company ዎች፣ የዓለም አቀፍ ድርጅቶች የሚባሉ interest ይኖራቸዋል። እሺ፣ አመሰግናለሁ። የእነሱን interest ስለሚያመጣ እነሱ ደግሞ ያንን resource ለመቆጣጠር ከመንግስት ከፍተኛ ባለስልጣናት ጋራ የሙስና ነገር ውስጥ ይመጣና የሀገርን እድገት ሳይሆን ያ ደግሞ ምን ሊፈጥር ይችላል? ግጭትን ሊፈጥር ይችላል። እነዛ ሰዎች mercenary soldier የሚባሉ የቅጥረኛ ወታደሮችን ቀጥረው ያን resource ለመቆጣጠር ሊሞክሩ ይችላሉ። ይሄንን በኮንጎ ላይ ያየናቸው ነገሮች አሉ። በብዙ ደቡብ አሜሪካ ሀገሮች ላይ እንደዚህ አይነት ምሳሌዎች አሉ። ስለዚህ ይሄ የኢኮኖሚ እድገት መኖሩ ብቻውን አገርን ላይ አያሳድግም። ምን ምን ነገሮች መኖር አለባቸው? ዲሞክራሲ፣ መልካም አስተዳደር አብሮ ሊኖር ይገባል። የህግ የበላይነት በሀገሪቱ ላይ መስፈን አለበት። የህግ የበላይነት ከሌለ ሀብት መኖሩ ብቻ ግጭትን ሊከላከልልን አይችልም። ትክክለኛ የሆነ ቅድም ያልኩት horizontal የሀብት ክፍፍል የሚባል መኖር አለበት። Gini coefficient የምትባል የ economics term አለች። ወደ ጎን ስንት ስንት percent ነው ለሁሉም ሰው እየደረሰ ያለው የሚለው ነገር እኩል proportional በሆነ መንገድ ወደ ጎን መከፋፈል አለበት። ሌላው ደግሞ ተቋም ያስፈልገናል። እነዚህን ሊከላከሉ የሚችሉ በአግባቡ የሚሰሩ ተቋማት ያስፈልጉናል። እነዚህ ካሉ ሀብት ጸጋ ሊሆን ይችላል። እነዚህ ከሌሉ ግን ሀብት የግጭት ምንጭ ሊሆን ይችላል።
እናመሰግናለን። ተመልካቾቻችን፣ ሞቅ ሞቅ ባለመልኩ ሀ በጋር የክርክር መድረክ የቴሌቪዥን ፕሮግራማችን በዚህ አግባብና አንጻር እየቀጠለ ይገኛል። አሁን ለመጀመሪያ ተከራካሪያችን የሁለተኛ ጥያቄን የማነሳ ይሆናል። ምናልባት ተከራካሪዎት ያነሱትን የክርክር ሀሳብ በሚገባ ያደመጡት ይመስለኛልና corporatism የሚባል ጽንሰ ሀሳብ አለ። ይህም የአንድ ግዛት ወይንም ድርጅት በጥቂት ቡድኖች ቁጥጥር ስር መሆን ማለት እንደሆነ ይታመናል። የብዙሃን ስጋት አሁን ምንድን ነው? የኢኮኖሚ እድገት ስኬት ቢኖርም ምናልባት ለአንዱ ዘንቦ ለሌላው ያላካፋበት አግባብ እንዳለ ነው የሚነገረው። So ከዚህ አንጻር እንደው ፍርፋሪ እንኳን አልደረሰንም የሚሉም ብዙሃኖች እንደሆኑ ይታሰባልና ከእርስዎ ክርክር አንጻር ይህ ስጋት በነገሰበት ግጭት የኢኮኖሚ እድገት ስኬት በሚል እውነት ማስቀረት ይቻላል ወይ? እሳቸው እያሉ እንደነበረው horizontally በደንብ ፍትሐዊ በሆነ አግባብ ሊሄድ ሲገባው ግን የሆኑ ቡድኖች ወደ ላይ የሚሄዱበት ነውና ለህዳጣኑ ወይንም ለምስኪኑ ያን ያህል ስለማይደርስ እንደው በዚህ አንጻር መሆኑ ብቻ የኢኮኖሚ እድገት መምጣቱ ብቻ እንደው ጥያቄዎትን ወይ የክርክር ሀሳቦትን ይደግፋሉ የሚል ጥያቄ ቢነሳ።
አመሰግናለሁ። እሳቸው የኔን ሀሳብ ደግፈው ነው የተከራከሩት።
ከምን አንጻር?
በእኔ ሀሳብ ምክንያቱም የዚህ የደቡብ ሱዳንና እንደ ኮንጎ የመሳሰሉትን ያሉትን ችግሮች ጠቅሰዋል። ያ የተደረገው ምንድን ነው? Resource ን ለመቆጣጠር የሚደረግ ነው። እኔም መጀመሪያ መግቢያ ላይ ተናግሬ ያለው ለምሳሌ በሀገራችን ውስጥ የግጦሽ መሬትን አንስቻለሁ። በግጦሽ መሬት የተነሳ ለመቆጣጠር የሚደረግ ይሄ ልማት ሳይሆን፣ የኢኮኖሚ ልማት ሳይሆን ይሄ ስግብግብነት ነው ወይም ሌላ ጉዳይ ነው። ከኢኮኖሚ ልማት ጋር አያያዝም። ይሄ የአምባገነንነት ባህሪ ወይም ደግሞ resource ን ለመቆጣጠር የሚደረግ ነው። ኢኮኖሚ ልማት ማለትና አንድ ሀብት የሰው እጅ ሲነካው ነው ሀብት የሚባለው። መሬት ዝም ብሎ ቢቀመጥ ሀብት አይደለም። ነዳጅ መሬት ውስጥ ቢቀመጥ ሀብት አይደለም። ወይም ማዕድን፣ ኢትዮጵያ በማዕድን በጣም የበለጸገች ነች። Even ነዳጅም ሁሉ አለን ይባላል አይደለ? የሰው እጅ ስላልነካው ነው ወደ ልማት ያልተቀየረው። የሰው እጅ ያልነካው ነገር ደግሞ ሀብት አይደለም፣ ለሌላው ሊትረፈረፍ አይችልም። የሰው እጅ የሚነካው ደግሞ፣ የሰው እጅ ስል ደግሞ mind ነው፣ አእምሮ ነው።
ትልቁ ሀብት የአንድ ሀገር አእምሮ ነው። አእምሮ ለመስራት ደግሞ cognitive ብዬ ቅድም ያነሳሁትን ነገር stunting የሚለው ነገር መሰረታዊ የሆነ ነገር ነው። የሰው ልጅ መጀመሪያ መብላት አለበት። እኔ የደቡብ ኮሪያን ምሳሌ አያለሁ። ደቡብ ኮሪያና ሰሜን ኮሪያ እኩል ሀገሮች ናቸው። አሁን ሁለቱ ያሉበትን የኢኮኖሚ ልማት ችግር እናየዋለን። ከኢኮኖሚው በኋላ ነው ዲሞክራሲ ወይ እንደዚህ የመጣው። ከሁለተኛው ዓለም ጦርነት በኋላ አባቶቻችንም ዘምተዋል። ኮሪያ እዛ ሄደው ተዋግተው መጥተዋል። እነሱ ወደ ልማት ነው የገቡት። ወደ ልማት የገቡት ምንድን ነው? መጀመሪያ ላይ ልጆቻችን ከ stunting ወጥተው እንቁላልና ፕሮቲን እንደዚህ የመሳሰሉትን ነገር በቃ ማብላት አለብን። ጸጥ ለጥ ተብሎ ዲሞክራሲም አልነበረም፣ ምርጫም አልነበረም፣ ይሄ ምናምን የሚባል ነገርም አልነበረም። ዜጎቻቸውን በሙሉ በአእምሯቸው የዳበረ አእምሮ የዳበረ ትውልድ ለማፍራት የመጀመሪያውን 1000 ቀን ልጆቻቸውን በፕሮቲን መመገብ ጀመሩ። ዛሬ ደቡብ ኮሪያ ብንሄድ እንቁላልና ዶሮ በጣም ርካሹ ነገር ነው። ለምን? የሰውን አእምሮ የሚደግፍ ስለሆነ በሚል ነው።
አቶ ከፈለኝ ወደ እኔ ጥያቄ ቢመጡልኝ ብዬ አሰብኩኝ። ከምን አንጻር መሰሉት የጠየቅኩት? አሁን ይህ ከ corporatism ጽንሰ ሀሳብ አንጻር ብናየው አሁን ለምሳሌ የ South Sudan የኮንጎን አንስተዋል እሳቸውን፣ የተወሰነ የ South America ንም ቅድም ሲያነሱ ነበረ። ለምሳሌ ኮንጎ በምድር ላይ የምድር ገነት የምትባል ነች ነው የሚባለው በ resource። ግን ያንን resource እንዳይጠቀሙ የሆነበት ምክንያት የተወሰኑቱ ቡድኖች እየተጠቀሙት የውጭ ተጽዕኖዎችም እነዛን ቡድኖች encourage ስለማያደርጉና ለብዙሃኑ ስላልደረሰ ነው የሚባል ነገር አለና እንደው የኢኮኖሚ እድገት መኖሩ ብቻ ግጭትን ለማስቀረት አይነተኛ ምክንያት ነው ሊባል ይችላል ወይ? እሳቸውም ሲያነሱ ነበር፣ ተቋም ግድ ነው፣ የህግ የበላይነት ግድ ነው፣ ወዘተርፈ አይነት ነገሮች ያስፈልጋሉ። Even ሙስናን መከላከልም የግድ ነው፣ ያለበለዛ አንድ ቡድን ብቻ ነው ሊሄድ የሚችለው ይላልና ከዛ አንጻር ቢያዩት።
ኮንጎን እናንሳ። መልካም። ኮንጎ ውስጥ ያለው ነገር የኢኮኖሚ ልማት የሚባል አይደለም። አንድ resource ስላለ ብቻ ሀብታም የሚባል ነገር አይደለም። የሰው እጅ ሲነካው፣ የሰው አእምሮ ሲነካው ነው ሀብት የሚሆነው፣ ኢኮኖሚ እድገት ሊመጣ የሚችለው። እነዚህ corporate ቅጥረኞች የሚባለው ማን ነው? አንድ ስሙን ረሳሁት። አሁን አንድ የጻፈው መጽሐፍ አለ። ይሄ ኮንጎናውያን ንብረታቸውን ሀብታቸውን በሙሉ ለውጭ አሳልፈው የሰጡት ለምንድን ነው? አልፎንስ የሚባል ንጉስ ነበራቸው። ያ ንጉስ ከ500 ዓመት በፊት የአገሪቷን ሰው በሙሉ ጉልበት ያለውን አእምሮ ያለውን ሰው ሁሉ ሸጦ ጨረሰ። ስለዚህ በባርነት ሸጦ ጨረሰ። ያ የሚያለማው አእምሮ ያለው ሰው አልመጣም። ከዛ በኋላ የተፈጠረው ኮንጎ ውስጥ የተፈጠረው ሰው አእምሮ ኖሮት አፍሪካ በአጠቃላይ አእምሮ የበለጸገ ስላልሆነ፣ ምክንያቱም በፕሮቲን በምናምን ያደገ ስላልሆነ ኢኮኖሚው ያመጣበት ተጽዕኖ ነው።
rebut ማድረግ ይችላል።
አዎ፣ የተጠኑ ጥናቶችም አሉ። ግጭቶች የሚፈጠሩት ከ stunting ጋር በተያያዘ ነው። አሁን ያሉት 18 ዓመት 20 ዓመት በላይ ያሉት ሰዎች አገራቸውን corporate ፈጥረው ራሳቸው በራሳቸው ማልማት አልቻሉም። አገራቸው ላይ ያሉ ማለት ኮንጎናውያን ራሳቸው የአፍሪካ ዜጎች ራሳቸው ይሄ የሆነበት ምክንያት የሰው ኃይላቸው ላይ የአእምሮ ልማት ስላልሰሩ ነው። የአእምሮ ልማት ሊመጣ የሚችለው ደግሞ በምግብ ጤንነቱ በተጠበቀ ነው። ይሄ በምግብና ሰላሙን የሚያመጣው መጀመሪያ ሰላም ለሰው ልጅ ነው አይደል የሚያስፈልገው? ለተፈጥሮ ለሁሉም ሰላም ያስፈልጋል አይደል? ያ እንዲመጣ ያንን የሚያስተናግድ አእምሮ ያለው ሰው መፈጠር አለበት። ያ እንዲፈጠር ደግሞ ኢኮኖሚው ማደግ አለበት። ከዛ በኋላ ነው ሰዎች እያሰቡ አእምሯቸውን እየተጠበቁ። ትልቁ ሀብት እኮ የአንድ ሀገር የሰው ልጅ ነው። የሰው ልጅ እጅ ካልነካው ያልኩት አእምሮ ነው። ስለዚህ አሁን corporate ተቆጣጠሩት የሚባለው መጀመሪያ ራሳችን የራሳችንን ንብረት አውጥተን ማልማት አልቻልንም። ይሄ የሆነበት ምክንያት በአእምሮ የዳበረ የተማረ ዜጋ መፍጠር ስላልቻልን ነው። ያንን የአእምሮ የዳበረና እውቀት ያለው ዜጋ መፍጠር ያልቻልነው ኢኮኖሚያዊ ልማት ስለሌለ። ኢኮኖሚያዊ ልማት ካለን አእምሮ ያለው ሰው ከተፈጠረ ያ ደግሞ እነዚህ የስግብግብነቱን
አንድ ተጨማሪ ጥያቄ ልጠይቅዎት። የአእምሮ ልማት ላሉት አፍሪካ ውስጥ ለምሳሌ ናይጄሪያ ብንወስድ፣ ኢትዮጵያን ብንወስድ የሚገርም 11% በላይ በ Asian ኖች standard፣ በቻይና ስታንዳርድ ስናድግ ነበረ።
ይመጣሉ።
So ያ ከአእምሮ ችግር አለብን ካሉት ጋራ እንዴት ነው? እኛም አፍሪካ ውስጥ ነን አደለ? ያም እድገት ሲመዘገብ
የኛ አሁን context ኣችንም በኢትዮጵያ ያለው ነው።
በተለይ ኢትዮጵያን case ስናይ ያለምንም ነዳጅ የለንም፣ የተለየ resource የለንም።
Resource ኡን በአግባቡ መጠቀም ያልቻለ ህዝብ አንተ የምትላቸውን እርስዎ የሚሉትን የህግ ተቋም እንደዚህ እንደዚህ አይነት ነገሮችን ሊገነባ አይችልም።
ከእርሱ የክርክር ሀሳብ ጋር contradict ያደረገ ስለመሰለኝ ነው ግልጽ እንዲያደርጉት። ለምሳሌ አድገናል ተብሏል፣ እሳቸው እንዳነሱት እንደውም በአፍሪካ ትልቁ እያደገ ያለ ኢኮኖሚ ነው ሲባል ይሰማል። Normally ቀድሞም አሁንም so ያ እድገታችን ግጭታችንን መቼ አስቀረ?
መልካም። ማደግ የሚባለው growth ነው ወይስ development ነው? ሁለቱን ነገሮች ማየት ያስፈልጋል። ከ growth በኋላ development ይመጣል። አሁን development ላይ ደረጃ ላይ ደርሰናል ወይ ነው። Growth ላይ የኢኮኖሚ ቁጥር ነው። ዛሬ 100 ብር ነበረ፣ ነገ 200 ሊሆን ይችላል ወይ ይሄ የቁጥር እድገቶች ሊሆኑ ይችላሉ። ልማት ደግሞ ሲሆን በየሰው መካከል ውስጥ የሚደርሰው equally distributed ነው። ይሄ አሁን ረጅም ጊዜ የሚጠይቅ ነገሮች ናቸው። እኛ አሁን የምናወራቸው እነዚህ የህግ የበላይነትን እንዲህ ማምጣት አያስፈልግም እያልኩኝ አይደለም። መቅደም ያለበት ግን የኢኮኖሚ የበላይ ጥሩ ልማቶች ሲመጣ ዜጎች ኢኮኖሚውን ማሳደግ ያልቻለ ዜጋ የህግ የበላይነትን ማምጣት አይችልም፣ ዲሞክራሲን ማስፈን አይችልም እያልኩኝ ነው ያለሁት።
እናመሰግናለን። ተመልካቾቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። ከኔ ለተነሳላቸው ሁለተኛ ጥያቄ በሚገባ ምክንያታዊ ማብራሪያ ምላሻቸውን ሰጥተዋል። አሁን በቀጥታ ወደ አቶ ዳንኤል ፍቃዱ፣ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ለሆኑቱ ጥያቄን የማነሳ ይሆናል። በኢትዮጵያ በዋናነት የግጭት ምንጭ resource ን ለመቆጣጠር ነው ሲሉ ብዙሃኑ ይሰማል። እሳቸውም ቅድም በግጦሽ መሬት ሳቢያ ጀምሮ ያለውንም ያነሱት አግባብ እንዳለ ሆኖ ሽፋኑ ግን ዴሞክራሲያዊ መብትን ለማስከበር፣ ከጭቆና ለመውጣት በሚል ወዘተርፈ አይነት ትንሽ ደገፍ የምትደረግ ነገር አለች ይባላል እና ከዚህ አንጻር የኢኮኖሚ እድገት ስኬት በሆነ መልኩ ተደራሽ ከሆነ፣ ቅድም እንዳሉት horizontally ለሁሉም ፍትሃዊ መሆን ከቻለ ግጭትን ለማስቀረት ምን ያግደዋል?
ትክክል። ለሁሉም ተደራሽ ከሆነማ ወደ ግጭት የምንሄድበት ምንም አማራጭ አይኖረንም። ለሁሉም ተደራሽ እንዲሆን ግን ነው እያልክ ያለሁት። የኢኮኖሚ እድገቱን በተመሳሳይ ሊደግፉ፣ ተቋቁመው ሊሄዱ፣ ፍትሐዊነቱን ሊያስጠብቁ የሚችሉ የፍትህ ተቋማት ያስፈልጉናል። የዲሞክራሲ ተቋማት ያስፈልጉናል።
አሁን የሉንም።
ወደ ኢትዮጵያ context ስንመጣ በነገራችን ላይ አጠቃላይ ስዕሉን እንየውና ኢትዮጵያ ኢኮኖሚ እድገት ላይ ናት። ትክክል፣ እያደገች ነው አደለ? እድገታችን በተወሰነ መንገድ እድገት አለ፣ ግን የእድገት rate ኡ ቀንሷል አደለ? ድሮ 11 ምናምን የነበረው ወደ 5.6 መጥቷል። አሁን በ IMF ማስረጃ መሰረት ማለት ነው። ማስረጃ ጠቅሼ ነው የማወራው። So በተወሰነ መንገድ ያ ነገር በምንድን ነው ሊሆን የቻለው? ጦርነት ስላለ ነው አደለ? በዚህ 7 ዓመታት ውስጥ ሁለት ሶስት ጦርነቶችን ኢትዮጵያ አስተናግዳለች። So የነዛ ጦርነቶች መኖር ለኢኮኖሚያችን adverse effect ፈጥሯል። አሁን የግጭት መንስኤ ሊሆን ይችላል። የኢኮኖሚ እድገቱ ግጭትን ለምን አላስቆመም ነው በዋናነት አደለ ጥያቄያችን። ኢኮኖሚያችን እያደገ ነው። በሆነ percent ቀንሶ ሊሆን ይችላል፣ ጨምሮ ሊሆን ይችላል። እሷ rate ኡ ሊያከራክር ይችላል። Independently መጠናት ያለበት ነገር ነው። ያው የቁጥር ነገር አጨቃጫቂ ነው፣ ሁላችንም እንደምናውቀው። ኢኮኖሚያችን እያደገ በነበረበት ሰዓት ያው ኢኮኖሚ እድገት በዋናነት ግጭትን አይከላከልም ብዬ እየተከራከርኩ ያለሁት ለምንድን ነው? ኢትዮጵያም እንደ አንድ ምሳሌ ልናያት የምንችላት አገር ስለሆነች ነው። ኢኮኖሚ አሁን ባለውን መንግስት እያደገ ቢመጣም ግን እዛ ጋ የነበረውን ግጭት አላቆመው። በትግራይ ግጭት አለ፣ በአማራ ክልል ግጭት አለ፣ በኦሮሚያ ግጭት አለ። እነዚህን ግጭቶች even የኢኮኖሚ እድገት አለ በሚባልበት ሁኔታ ነው ግጭቶቹ እየቀጠሉ ያሉት ማለት ነው። ስለዚህ ይሄ የኢኮኖሚ እድገት ምን ያስፈልገው ነበረ? ሌሎች ባሎች ያስፈልጉት ነበረ ማለት ነው ግጭትን ለማስቆም። ምክንያቱም ግጭት ሁል ጊዜ የምን ውጤት ነው? የፍላጎት ውጤት ነው። Interest ሲኖር ነው አደለ? Interest, some interested group ተነስቶ ነው አይ ይሄ ነገር አልተሟላልኝም፣ ይሄን ነገር አላገኘውም። የኢኮኖሚ ጥያቄ ብቻ ላይሆን ይችላል። የፍትህ ጥያቄ ሊኖረው ይችላል። የመልካም አስተዳደር ጥያቄ ሊኖር ይችላል። በሀገራችን ለምሳሌ የትግራይ ጦርነት እንዴት እንደተነሳ የምናውቃቸው ነገሮች አሉ አደለ? በግልጽ እንደዚህ ነው እንደዚህ ነው ተብሎ ሪፖርት የተደረገልን ነገር ባይኖርም ያየናቸው ነገሮች አሉ፣ እዚህም አዲስ አበባ ጭምር ማለት ነው። ስለዚህ የኢኮኖሚው አደገ እየተባለም በሌሎች ነገሮች ባለመደገፉ ግጭትን አስመ ስለዚህ ነው ኢኮኖሚ ብቻውን ግጭትን አያስቀርም ብዬ እየተከራከርኩ ያለሁት ማለት ነው። የኢትዮጵያ እድገት እንደተባለው አከራካሪ ነው። Growth ነው development ነው የሚለው ነገር አከራካሪ ይመስለኛል፣ በግሌ ያለኝ አስተያየት ማለት ነው። ምክንያቱም ምንድነው አንዳንድ አካባቢዎች ከልማቱ እሴት ተጠቃሚ ያልነበሩ ቦታዎች ነበሩ። ስለዚህ ኢኮኖሚው እያደገ፣ growth የሚባለው ዝም ብሎ economic growth ነው። Somebody ለምሳሌ ናይጄሪያና South Sudan ን ወይም አንጎላንም ብንወስድ ነዳጅ በማግኘታቸው የተነሳ GDP ያቸው ሲያድግ ነበረ። የእኛም ሀገር even አሁን በዚህ የሚያክል inflation ውስጥ ገብተን GNP ያችንና GDP ያችን እያደገ ነው። ግን inflation ነው፣ inflation ውስጥ ነው ያለነው። በአጠቃላይ እድገት ስናየው ደግሞ፣ ለሰው ኪስ ውስጥ የሚደርሰውን ነገር ደግሞ ስናየው አብዛኛው የሀገሪቷ ነዋሪ ከድህነት ወለል በታች ነው። ይሄ የድሃ ድሃ የሚባለው፣ አማርኛውን ባልወደውም፣ የድሃ ድሃ እንትን ውስጥ ነው ያለነው አብዛኞቻችን ማለት ነው። ምክንያቱም ወደ 2000 ዶላር ነው የነፍስ ወከፍ ገቢ መሆን አለበት ብሎ IMF እና World Bank የተስማሙት። ከዛ በታች ነን እኛ፣ ከግማሽ በታች፣ ከድህነት ወለል በታች ነን አብዛኛው ገቢ ማለት ነው። 1010 አካባቢ፣ 1011 ዶላር አካባቢ ነው የኢትዮጵያ gross national እንትናችን በ individual እየደረሰን ያለው ማለት ነው። ስለዚህ ለሁሉም ኪስ መዳረስ አለበት development ለመሆን ማለት ነው። የተወሰነ stage ሄደን ነበረ። አሁን እኔ እንደሚሰማኝ የዋጋ inflation ኑም ስላለ ማለት ነው። ተጠቃሚነት ነው እኮ እድገት ማለት አይደለ? በየኪሳችን የሆነ ነገር ሲደርሰን፣ የእውነት ህይወታችን ሲቀየር፣ የእውነት ሀገራችን ስትቀየር ስናይ ነው አይደለ development። እዛ ጋር ደርሰናል ብዬ አላምንም። የተወሰነ growth ሊኖር ይችላል። እሱም በ inflation ኑ ያመጣቸው ብዙ adverse effect አሉ። እሺ።
የኢኮኖሚ እድገት ስኬት እንዴት ተረዱት እርስዎ? ለክርክር አሁን ተሰይመው ሲከራከሩ።
ትክክል። የኢኮኖሚ እድገት ስኬት የምለው እኔ ኢኮኖሚ ብቻ ሲያድግ ሳይሆን የህብረተሰቡ፣ የእያንዳንዱ የህብረተሰብ ተጠቃሚነትንም አብሮ ይዞ መምጣት አለበት። ይሄ individual income፣ individual ገቢያችን፣ ህይወታችን፣ ኑሯችን፣ ቅድም ሲያነሱ ነበር ጤናችን አይደለ? እነሱ ሁሉ መሻሻል አለባቸው እንጂ ብዙ ገንዘብ ስለያዝን አይደለም። ለምሳሌ ህንዶችን ምናምን ስናይ ከ inflation የተነሳ ብር በሳምሶናይት ይዘው ነው የሚገበያዩት ይባላል። ገንዘቡ አለ፣ ግን ገንዘቡ ስራ እየሰራ አይደለም። የእኛም አካሄድ ስናየው በአንድ ቀን እኮ ነው አይደለ የዶላር ምንዛሪ ከእጥፍ በላይ አድጎ ያየነው። ያ ማለት እንትናችን የምንጠቀመው ወርቅ ከግማሽ በላይ ቀንሷል ማለት ነው።
ሰዓት ጨርሰዋል። እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ተከራካሪዎቻችን በሚገባ ብቃት ሞቅ ሞቅ ባለ የክርክር ሁኔታ ክርክራቸውን እያደረጉ ይገኛል። አሁን ወደ መጨረሻው ከኔ ለሚነሳላቸው ጥያቄ የማልፍ ይሆናል። እንግዲህ ቅድም እሳቸው ሲሉ ነበረ ከኢኮኖሚያዊ እድገት ባሻገር ባላዎች ያስፈልጋሉ አሉ። ምናልባት እንደው ዘላቂ ሰላም ለመገንባት የሚያስፈልጉ ወይም የሚያስችሉ ናቸው ተብሎ የሚታመንባቸው የመጀመሪያው የዴሞክራሲ ስርዓት ግንባታ ዋነኛው ነው። በዋናነት በብዙ መልኩ እየተሰራበትም ስለሆነ የህግ የበላይነት ሌላኛው ነው። በደንብ የህግ የበላይነት መጎልበት፣ የህግ የበላይነት መስረጽ ዋነኛውና ሊተው የማይገባ መሆኑ ይታመናልና ፍትሐዊ የሀብት ክፍፍልም መሰረታዊ ነው ይላሉ እሳቸው። እንዲሁም ደግሞ ተቋማዊ የግጭት መፍቻ ስርዓት በራሱ ዋነኛው ሊሆን ይገባዋል የሚል አቋም አላቸው። በዋናነት ዘላቂ ሰላም ለመገንባት የሚያስችሉትም እነዚህ ናቸው የሚሉ እጅግ ብዙ የትየለሌ ጥናቶችም አሉ። እነዚህ መሰረታዊ ሁኔታዎች ሳይሟሉና አሁን ያለው ነባራዊ ሁኔታም ቢሆን የሚያሳየው ከላይ የተጠቀሱት ነገሮች እንደ ሀገር ልል እንደሆኑ ነው። So ይህ በሆነበት ሁኔታ መበልጸጋችን ወይንም በኢኮኖሚ እድገት ስኬት ማምጣታችን እንዴት አድርጎ በኢትዮጵያ ያሉ ግጭቶችን ለማስቀረት መስፈርት ይሆናል ሲሉ የሚነሱ ብዙ ሀሳቦችና ጥያቄዎች አሉ። የኔም ጥያቄ ሆነ። ይበሉ እስቲ፣ 2 ደቂቃ አለ።
አመሰግናለሁ። ባላዎቹ ያስፈልጋሉ፣ መገንባት አለባቸው። ግን ባላዎቹን እንገንባ ብለን እንነሳ እስቲ እናስብ። በምን እንገንባቸው? ለሱ ባላዎቹን ለመገንባት በራሱ ምን ያስፈልጋል? ገንዘብ ያስፈልጋል፣ ኢኮኖሚ ያስፈልጋል፣ የሰው ኃይል ያስፈልጋል።
እነዚህ የሰው ኃይሎች መጀመሪያ መደላድሎች አሉ ወይ ነው። አንድ ነገር እኮ ቤት ለመስራትም ለመገንባትም የሰው ኃይልም ለማምጣት ምንም ለማምጣት ምን ያስፈልጋል? ኢኮኖሚ ያስፈልጋል። ብዙ ጊዜ ተቋሞቻችንን መገንባት ያልቻልንበት ዋናው ምክንያት እንግዲህ አንዱ ገንዘብ ነው። ሁለተኛው የሰው ኃይል ነው። የተማረ የሰው ኃይል ነው። ይሄ እውቀት ያለው ሰው አለመኖር ነው። እነዚህን አሁን ለምሳሌ ዳኞች አሉ፣ የህግ የበላይነት አለ፣ ጠበቃ አለ፣ ፍርድ ቤት አለ፣ ስርዓት አለው፣ system አለው። እነዚህ ነገሮች ሁሉ ዝም ብሎ መሀል መጥተው የሚገነቡ አይደሉም። ምን ላይ ይፈልጋሉ? መሰረት ገንዘብ ይፈልጋሉ። ወይ ከውጭም ይሁን ከምንም ይሁን ብቻ ሀብት ይፈልጋሉ። ያ ሀብት ሲኖር ነው እነዚህን በትክክል መገንባት የምንችለው። ተቋሞቹም ተቋም ሊሆኑ የሚችሉት ኢትዮጵያ ውስጥ አሁን ብዙ ተቋሞች አሉ። እንግዲህ ስንወድቅ ስንነሳ ስንወድቅ ስንነሳ ይዘናቸው የመጣናቸው ተቋሞች አሉ። ከነ ድክመቶቻቸው ከነ ችግሮቻቸው ቢሆን ከነ ብርታቶቻቸው።
ደካማ በሆኑ ባላዎች፣ እንደው የኔ ጥያቄ ደካማ በሆኑ ባላዎች አሁን እንዳነሱት እርሶም ወይ ልል በሆነ ቅድም የገለጽኳቸው የተቋማዊ የአሰራር ሂደቶች የኢኮኖሚ እድገት መምጣቱ ብቻ እንደው ግጭቶችን በኢትዮጵያ ለማስቀረት አይነተኛ ምክንያት ወይ ምሳሌ ሊሆን ይችላል ወይ?
በትክክል አሁንም እኮ የምናያቸው ነገሮች ናቸው። ምንም እንደደባበቀው ነገር የለም። ክልሎች እኮ ከክልል ጋር የሚጋጩት በምን ምክንያት ነው? ለም መሬት ናቸው እንደዚህ ያሉ ተብሎ የሚታሰቡትን ወደ ራስ ክልል ለማምጣት አይደል እንደ ውጊያው? ምንም የታየ ነገር ነው። አንዱ ክልል ከአንዱ ክልል ጋር የምንጋጭበት ነገሮች፣ አንዱ ክልል ውስጥ የገቡትን ሌላ ሰዎችን ከዚህ ውጡልኝ የሚባለው ነገር፣ resource ኣችንን ወሰዱ እንደዚህ እንደዚህ የሚባለው ነገሮች እኮ ግጭቶቹ ምክንያቶቹ በሙሉ ዲሞክራሲያዊ ስም ወይም ደግሞ መብት ስም ምናምን ይሰጣቸው እንጂ የኢኮኖሚ ጥያቄ ነው።
አንድ ጥያቄ ላንሳሉት እዚህ ላይ። መልካም አስተዳደር ቢኖር፣ ፍትሐዊ ሀብት ክፍፍል ቢኖር፣ የፌዴራል መንግስት እንደዚህ አይነት የክልሎች መካከል የሚነሱ ግጭቶችን የሚከታተልበት የራሱ system አለው። ፌዴራል ስርዓት ሌሎችም ሀገሮች ላይ ብናይ፣ እነ ህንድን ምናምን ብናይ፣ የሆነ ክልል ላይ surplus production ሲኖር ወደዚህኛው እንዲከፋፈል ይደረጋል። አንደኛው የፌዴራሊዝም የ fiscal federalism የሚባል concept አለ።
እኔም እያልኩኝ ያለሁት መልካም አስተዳደር የለም መልካም አስተዳደር የለም ወይም ደካማ ነው እያልን ነው።
እሱ አይቀድምም ወይ?
እነዚህ የህግ የበላይነት ምናምን ደካማ እያልን ነው። እነሱን ለመገንባት by itself ራሱ ምን ያስፈልገናል? ኢኮኖሚው ማደግ አለበት ነው። ምክንያቱም በራሳቸው የኢኮኖሚው እድገት ውጤቶች ናቸው። ጥሩ ተቋም የምንገነባው፣ ህግን የምንገነባው፣ ፍትህ ሊሰፍን የሚችለው፣ ጸጥታም ሊሰፍን የሚችለው የዳበረ የኢኮኖሚ ስርዓት፣ የዳበረ የሰው ኃይል ሲኖር ነው።
እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀ በጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ይህ በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር ከምሽቱ 3 ሰዓት ጀምሮ ወደ እናንተ ወደ ውድ ተመልካች ቤተሰቦቻችን ይደርሳል። አሁን የመጨረሻ ጥያቄን ለሁለተኛ ተከራካሪያችን አቶ ዳንኤል ፈቃዱ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ናቸው። ለሳቸው ላንሳላቸው። ምናልባት ምንድን ነው እያሉ ያሉት፣ በተለያዩ አካባቢ እኮ የሚነሱ ግጭቶች የ resource ግጭት ናቸው። So ውጡልኝ አትውጡልኝ የሚባለው ግጭት በራሱ ዴሞክራሲ የብሔር issue ይሰጣቸዋል እንጂ ራሳቸው resource ናቸው የሚሉት አለና በምን መልኩ ተፈቱ? እስቲ ኢትዮጵያ ውስጥ የነበሩ ግጭቶች ሌሎቹ እንዴት ፈታናቸው? ግጭቶች ውስጥ የ resource አይደሉም ወይ? ያልተፈቱትስ ሊፈቱ ያልቻሉበት ምክንያት ምንድን ነው የሚል ጥያቄ ቢነሳ።
አመሰግናለሁ። እሺ፣ ቅድም ለማንሳት ሞክሬያለሁ። ያ resource ኦች በሌላ ባላዎች ካልተደገፉ፣ መልካም አስተዳደር ከሌለ፣ ፍትሐዊ የሀብት ክፍፍል ከሌለ፣ ጥሩ መንግስት፣ ጥሩ አስተዳደር ከሌለ፣ በሌሎች ባላዎች እርግማን ናቸው። Resource cult እያነሳሁት ቅድም እሱን ነው። Resource ብቻ ስላለን ግጭትን ልንከላከል አንችልም። በተቃራኒው ደግሞ ማለት ነው። ሁሉንም ነገሮች አስተባብረን ነው መስራት ያለብን። ሰላምም እንዲሰፍን ምን መኖር አለበት? መልካም አስተዳደር መኖር አለበት። ሁሉን ነገር በአግባቡ ቅድም እንዳልኩት ነው። ለምሳሌ ኢትዮጵያን ብንወስድ ፌዴራሊዝም ነው እየተከተለች ያለችው። ፌዴራሊዝምን ስንከተል አንድ ክልል ከሌላ ክልል በሀብት ሊበልጥ ይችላል፣ በስፋት ሊበልጥ ይችላል። ሀረሪንና ኦሮሚያ ልናወዳደር አንችልም አደለ? በ size ም በህዝብ ብዛትም የተለያዩ ናቸው። ይሄንን Proportionally distribute ልናደርግ የምንችለው fiscal federalism ን ተጠቅመን ከአንዱ ጋር ያለውን surplus ወደ ሌላው ስናደርግ ነው። አለበለዚያ
ለምሳሌ የ resource ግጭት ሆነው ወይ ግጭቶች ሆነው resolved የሆኑ የተፈቱ አሉ። ግጭት ሆኖ ደግሞ እስካሁን ያልተፈቱ አሉ። በምን አግባብ ተፈቱ? እንደዚህ አይነት ግጭቶች ኖረውስ ያልተፈቱትስ ለምንድን ነው ያልተፈቱት የሚለውን እርስዎ እንዴት ያዩታል? እንደው።
እሺ፣ መነሻው system መዘርጋትና resource ን መጀመሪያ መከላከል ነው አይደለም የሚቀድመው ሁሉን ነገር። ግጭት ከመነሳቱ በፊት ምን እናደርጋለን? እናስማማለን አይደል? ለማስታረቅ እንሞክራለን። ስለዚህ የመጀመሪያው step እሱ ነው። System እንዘረጋና ግጭት ውስጥ ከመሄዳቸው በፊት የሆነ ክልልና የሆነ ክልል፣ የሆነ ክልልና ፌዴራል መንግስት ከመጋጨታቸው በፊት system ያስፈልጋል። ከ system አልፎ ግጭት የሚነሳም ከሆነ ወዴት ነው የምንሄደው? ህግ ያስፈልገናል፣ ስርዓት ያስፈልገናል አይደል እንዴ? ፍርድ ቤት ሄደው ወይ ፌዴሬሽን ምክር ቤት ሄደው ወይ constitutional court የሚባል ነገር አለ አይደለ? የህገ መንግስት ፍርድ ቤት እኛ ሀገር የለም እንጂ እሱን አሁን የኛ የፌዴሬሽን ምክር ቤት እና የህገ መንግስት አጣሪ ጉባኤ እሱን ተክተው እየሰሩ ነው። ወደዛ ሄደን ልንፈታ የምንችልበት system ያስፈልገናል። አለበለዚያ ወዴት ነው የሚካሄደው? በዛም ማንፈታቸው ከሆነ ወዴት ነው የሚካሄደው? ወደ ግጭት ይሆናል ማለት ነው። ወደ መፈታተን፣ ጉልበቴ ልፈትነው፣ በቃ እኔ ይሄ ያለኝ እኮ ለምን ይምጣና ይሞክረኝ፣ በመሬቴ ነው የምዋጋው የሚል ነገር ውስጥ ሊመጣ ይችላል። ስለዚህ resource ኦች ግጭትን ሊፈጥሩ ይችላሉ፣ እርግማን ሊሆኑ ይችላሉ። ዝም ብለን ስላደግን፣ resource ኖሮን ስላደግን ብቻ ግጭትን ልንከላከል አንችልም ነው።
እናመሰግናለን። ተመልካቾቻችን፣ በሚገባ ከኔ ለተነሱላቸው ሶስት ሶስት ጥያቄ ከኔ በስተቀኝና በስተግራ በኩል ያሉት ተከራካሪዎች ምላሽ ሰጥተዋል። እጅግ ብዙ ጥያቄ የሚነሳበት ርዕሰ ጉዳይ ነው። እጅግ ብዙ ጥያቄ ታነሳላችሁ ብዬ አስባለሁ። ግን ጊዜ ይገድበናል። ሶስት ሶስት ጥያቄ ብቻ እንድታነሱ ለእያንዳንዱ ተከራካሪ እድል የምንሰጥ ይሆናል።
I think ሁለቱም ተከራካሪዎች ቢነግሩን ደስ የሚለኝ የነበረው ባለፉት ጊዜያቶች የተነሱ ግጭቶች በዓለም ላይ ምን ያህሉ በድሃ ሀገሮች ተነሱ፣ ምን ያህሎች ደግሞ በበለጸጉ ሀገራት ተነሱ የሚለውን ነገር ብናይ መልካም ይመስለኛል። ከዚህ ጋር ተያይዞ ለአቶ ከፈለኝ ባለፉት ጊዜያቶች በበለጸጉ ሀገራቶች ግጭት አልተነሳም ወይ? ለምሳሌ የአረብ አብዮት እንዴት ያዩታል? ከቱኒዚያ ከሞሮኮ ጀምሮ ወደ ተለያዩ የአረብ ሀገራት የተቀጣጠለው አብዮት በራሱ ባለጸጋ ሀገር መሆን ግጭትን የማስቀረት እድል ይኖረዋል የሚለውን ሀሳብ ይደግፈዋል ወይ? ባለፉት ጊዜያቶች ውስጥ በበለጸጉ ሀገራት የተነሱ ግጭቶችን እንዴት ይመለከቱታል የሚል ጥያቄ ነው። አመሰግናለሁ።
ይህንን የኢኮኖሚ እድገት እንዳይመጣ እያደረገ ያለው አስተዳደራዊ ችግር ወይም አስተዳደራዊ ረሃብ አይደለም ወይ? ይሄ ዋና cause ኡ፣ root cause ኡ ወይም መሰረታዊ ጉዳዩ ይሄ አይደለም ወይ? ኢኮኖሚው እንዳያድግ፣ ኢኮኖሚው ልማት እንዳይመጣ እያደረገው ያለ፣ የሀብት ክፍፍል እንዳይኖር እያደረገው ያለ ይሄ አስተዳደራዊ ረሃብ አይደለም ብለው ያስባሉ? የሰው ልጅ ፍላጎቱ ኢኮኖሚ ብቻ ነው ወይ? ሌሎች ፍላጎቶችስ የሉትም ብለው ያስባሉ?
ተቃዋሚ ኃይሎች የኢኮኖሚ የሆነ ኢኮኖሚ ስኬት የለም ብለው አይደለም አጀንዳ አድርገው አያነሱትም ኢኮኖሚን። ለምሳሌ አሁን የአባይ ግድብ አንድ የኢኮኖሚ ምንጭ ነው ብለን እናስብና ነገር ግን ይህን የአባይ ግድብ ለመቆጣጠር ወይም ለመያዝ የኢኮኖሚ ምንጭ አድርገው አጀንዳ አያደርጉትም። ምክንያቱም እነሱ የሚጠይቁት ለምሳሌ መልካም አስተዳደር የሚጠይቅ አለ፣ ማህበራዊ መስተጋብር፣ የህዝብ ማህበራዊ መስተጋብር ተበጣጠሰ ወይም የህዝቦች በአንድ ላይ መቆም አልቻሉም ብሎ የሚጠይቅ አለ፣ ፖለቲካዊ አለ። ነገር ግን ኢኮኖሚውን ብቻ ለይቶ መውሰድ ግጭትን ያስቀራል ብለው ሲናገሩ እንዴት አዩት? ይሄን ነው።
የሰው ልጆች ፍላጎት is unlimited አይደል? Unlimited ነው። የሰው ፍላጎት unlimited ነው። ስለዚህ ምንም ያክል ሰው ቢኖረው አሁንም እንደገና የይገባኛል claim ኡ የሚቀጥል ቀጣይነት ያለው infinity ነው። እና እሱ ነገር still ግጭቱን የት ላይ ለምሳሌ አንድ ሰው ምን ያክል ሲኖረው ነው በቃኝ የሚለው? ይሄን እንዲያው እንዴት address ያደርጉታል?
የእርስዎ ክርክር ሀሳብ እንግዲህ የኢኮኖሚ ስኬት የፖለቲካ አለመረጋጋትን ለመቅረፍ አይነተኛ መሳሪያ አይደለም ማለት ነው። ያው አይነተኛ መሳሪያ ሲባል ዋነኛ መሳሪያ አይደለም እያሉ ነውና ስለዚህ ኢኮኖሚ አይነተኛ መሳሪያ ካልሆነ ለእርሶ በራሱ ከጅምሩ ፖለቲካ ማለት ስለምንድን ነው? ፖለቲካ ማለትስ ለእርሶ ምንድን ነው? ምክንያቱም politics is all about resource ብዬ አምናለሁ። ሰዎች በብሔር፣ በሃይማኖት or በሆነ ነገር ቢደራጁ ultimate goal ኡ ምንድን ነው? የጥቅም ጥያቄ ነው ወይም የ resource ጥያቄ ነው። የሆነ የብሔር ፖለቲካ group ተነስቶ የኔ ቋንቋ የፌዴራል ቋንቋ መሆን አለበት ብሎ ሲጠይቅ እየጠየቀ ያለው ፌዴራል ላይ ተወካይነትን ማግኘት አለብኝ፣ እዛ ያለውን resource እኩል መካፈል አለብኝ ብሎ እየጠየቀ ነው ያለው። ስለዚህ ይሄ ማለት ultimately የመጨረሻ ጎሉ ምንድን ነው? የኢኮኖሚ ወይም የ resource ጥያቄ ነው። የሆነ የፖለቲካ group ብሔር ላይ መሰረት ያደረገ የራሳችን መሬትና የተፈጥሮ ሀብት እናስተዳድር ብሎ ጥያቄ ካቀረቡ እያቀረቡ ያሉት ጥያቄ መጨረሻ ላይ የ resource ጥያቄ ነው እንጂ የሌላ የተለየ ጥያቄ አይደለም። በእርግጥ ሽፋኑ የብሔር ሊሆን ይችላል፣ የዲሞክራሲ ወይ የሌላ አይነት ሽፋን ሊይዝ ይችላል። እና በዚህ መሀል ደግሞ ያለው ኢኮኖሚ ወይም resource በጣም ካነሰ ያን ትንሽ resource ለመቆጣጠር የሚደረገው fight ጠንካራ ይሆናል። በዚህ መሀል ነው የትጥቅ ግጭትም ሊፈጠር የሚችለው ማለት ነው። ስለዚህ ኢኮኖሚው አደገ ማለት የምንከፋፈለው ነገር ትልቅ ስለሚሆን ወይም ዳቦው ትልቅ ስለሚሆን የጥያቄያችን ጽንፍ የመርገጥ እድሉም ደግሞ በዛ ልክ እያነሰ ይመጣል ማለት ነው። ስለዚህ ኢኮኖሚ ካደገ የጥያቄያችን ጽንፍ የሚረጋጋ ከሆነ ፖለቲካውም ይረጋጋል ማለት ነው እና ይህን እንዴት ይመለከቱታል ብዬ መጠየቅ እፈልጋለሁ። ሁለተኛው ደግሞ ምንድን ነው? የኢኮኖሚ እድገት የፖለቲካ አለመረጋጋትን ማይቀርፍ ከሆነ በአብዛኛው የፖለቲካ አለመረጋጋት ያለባቸው ሀገሮች ለምን ድሃ ሀገራት ሆኑ? ምክንያቱም እነ ቻይናን፣ የአረብ ሀገራትን ብንመለከት መሰረታዊ የሆኑ ቅድም ያነሱት የዲሞክራሲ መርሆች እነዛ ሀገራት ላይ የሉም ወይም ደግሞ በጣም ያነሱ ናቸው ብለን መግለጽ እንችላለን። ነገር ግን ድሃ ሀገራት ላይ የምናያቸውን አይነት የፖለቲካ ትርምስ እነዛ ትላልቅ ሀገራት ላይ ወይም በኢኮኖሚ የበለጸጉ ሀገራት ላይ አንመለከትም እና ስለዚህ ኢኮኖሚ እንትን ይሄ የፖለቲካ አለመረጋጋትን ሊፈታ እንደሚችል አንደኛ ማሳያ መሆን እየቻሉ ይህን ጉዳይስ እንዴት አድርገው ይመለከቱታል ማለት እፈልጋለሁ። አመሰግናለሁ።
በምሳሌ ልጀምርና ምናልባት አሜሪካን ብንመለከት ብዙ እንግዲህ ለጦርነት ምንድነው የማይነሳባት ምክንያት ራሷን በ economically ስላረጋገጠች እና ብዙ ነገሮቿን ደግሞ በተለይ በፊልሞቿ፣ በሚዲያዎቿ ጭምር ለሌሎች ስጋትን ብቻ ሳይሆን ለሌሎች ሀገራት ከነኳት የሚደርስባቸውን ነገሮች ስለምታሳይ ነው ብዬ አምናለሁ እና ከዚህ አንጻር ጦርነትን አስቀርታለች የሚል እምነት አለኝ እና ይህንን አንደኛ እንዴት ያዩታል የሚለውን ጥያቄ ለማንሳት ነው። ሁለተኛ ኢትዮጵያ በሚባለው ልክ የኢኮኖሚ እድገት አረጋግጣለች ወይ የሚባለው እንደ አንድ ጥያቄ ተነስቶ ምናልባት ከዚህ ጋር ተያይዞ አብዛኛው ግጭቶች በተለይ መንግስትም የሚያነሳው ነገር አለ። ከግጭቶቹ በስተጀርባ የሆነ አካል በፋይናንስ ይደግፋል የሚባል ነገር አለና ከዛ አንጻር እነዛ የሚዋጉትም ሰዎች ሌላ የ business economically እንትናቸው ለማረጋገጥ አይሆንም ወይ የሚለው ተያይዞ ቢመለስ።
አሁን ከታዳሚያን ለተነሱ ጥያቄዎች ምላሽ የሚሰጡበት 6 6 ደቂቃ አላቸው። በቀጥታ ወደ እርስዎ ልለፍ። አቶ ከፈለኝ ኃይሉ የቢዝነስና ኢንቨስትመንት አማካሪ ናቸው። ለእርስዎ ለተነሱ ጥያቄዎች ምላሽ ሆን እባክዎ።
አመሰግናለሁ። እንግዲህ ጠያቂያችን የመጀመሪያው ዶክተር ናቸው። ያነሱት ጥያቄ ምንድን ነው? የአረብ ሀገራት ቱኒዚያ ውስጥ ወይም የመሳሰሉትን እንደዚሁ ግጭት ተነስቶ ነበር እና ይሄ ከኢኮኖሚ እድገት ጋራ እንዴት ያዩታል ነው። ይሄ ለእኔ የሚደግፈኝ ሀሳብ ነው። እንዲሁም ረስቸው ነው እንጂ ቦይዝ ይመስለኛል ስሙን ካልተሳሳትኩኝ የመጀመሪያውን ያነሳው ነገር የኢኮኖሚ ጥያቄ ነው ያነሳው። መንገድ ላይ ለመነገድ ወጣ። መንገድ ላይ እንዳትነግድ፣ እንዳትሰራ፣ እንዳትበላ አሉትና ገለበጡበት። ከዛ አብዮት ጠራ። የ Arab Spring የሚባለው ነገር የመጣው ዋናው መነሻ ነገር ምግብ ማግኘት አልቻለም፣ መስራት አልቻለም እንጂ እሱ እዛ ቦታ ላይ መስራት አለመቻሉ ነው። ይሄ ኢኮኖሚው develop ቢያደርግ ኖሮ መጀመሪያ የሚነግድበትን ቦታ በትክክለኛ ቦታ ላይ ይነግዳል፣ ይሰራል። ያን system ም ደግሞ system ኡ ራሱ develop ይሆን ነበረ። አሁን system ነው develop ማድረግ የምንፈልገው ነው። አዎ፣ system ያስፈልጋል፣ አያስፈልግም እያልኩኝ አይደለም። መጀመሪያ ግን system የሚገነባው ሰብአዊ ልማት ያስፈልጋል፣ በዳበረ አእምሮ መሆን አለበት ነው የሚለውን ነገር ነው። ኢኮኖሚ ብቻውን የሰውን ፍላጎት ይመልሳል ወይ የሚል ነው። የሰው ልጅ ፍላጎት ከኢኮኖሚ ውጪ የለም የሚል ነገር የለውም ወይ የሚል ጥያቄ አንስተውልኛል። አብርሃም ማስሎቭ ምን ይላል? የመጀመሪያው ከታች ላይ የመጀመሪያው ታች ላይ ያሉ ሁሉም ሰዎች basic የሚያስፈልጋቸው needs አሉ። እነዛ basic needs ናቸው መመለስ ያለባቸው።
ከዛ በኋላ ነው ስለ self esteem፣ ስለ actualization፣ ስለ እነዚህ ህግ መብት በቃ የምንላቸው ነገሮች የሚታሰቡ። ማንም ሰው መጀመሪያ ላይ መብላት፣ መጠጣትና መኖር መሰረታዊ የሆኑ ነገሮችን ለሁሉም ሰዎች biological የምንላቸው፣ physiology የምንላቸው ነገሮች መሟላት አለበት። ከዛ በኋላ ነው ሰብአዊ ልማት የዳበረ አእምሮ ያለው ሰው፣ ማሰብ የሚችለው ሰው ሲኖር መልካም አስተዳደርን ያሰፍናል። የህግ በላይነት ይመጣል። Institution ይገነባል። እነዚህን institution ለመገንባት ግን ኢኮኖሚ ማደግ አለበት። ኢኮኖሚው ሲያድግ የሰው ልጅ አእምሮ ይገነባል። ተያያዥነት ስላለው ነው። አሁን የሚቀድመው ማሰብ የሚችል አእምሮ ሲኖረን ነው የህግ የበላይነትን የምናከብረው። አእምሯችን ግን emotional እየሆነ ለትንሽ ነገር መወያየት ማንችል፣ ማሰብ ማንችል፣ rational ሆነን critical thinkers መሆን ሳንችል፣ ለሱ cognitive function ኣችን አእምሯችን ሳይደርስ ግጭት በትንሽ ነገር ከሆነ ተነስተን ክላሽ አንስተን ነው የምንዋጋው። ይሄ የሆነበት ምክንያት የኢኮኖሚያችን አለማደግ ነው። የ Arab Spring ኡም የሚያሳየን ነገሮች ይሄ ነው። እንግዲያውስ ቻይናን ቅድም አንድ ጠያቂያችን አንስተዋል። ቻይና ውስጥ ቻይና መቼም በዲሞክራሲ የምትታማ ሀገር ነች። አሁን የደረሰችበትን የእድገት ደረጃ ማየት ይቻላል። ይሄ የመጣው አሁን ግን ባይገርማችሁ የቻይናውያን የአእምሮ ሳይንቲስቶች የተፈጠሩት ደቡብ ኮሪያም በተመሳሳይ ሁኔታ ህፃናታችን ላይ የመጀመሪያውን 1000 ቀን ከሰራን በኋላ በሚቀጥለው ከ20 ዓመት በኋላ ደቡብ ኮሪያም ቻይናም ሳይንቲስቶች ይኖሯታል ብለው ነው። አሁን በዓለም አቀፍ ደረጃ የቻይናውያኖች አይደለም የአእምሯቸው capability፣ cognitive እንትናቸው፣ ቁመታቸው ጨምሯል። በ average data ዎች ናቸው የሚነግሩን። ይሄ የሚያያዘው ኢኮኖሚያቸው እየለማ ሲሄድ ነው። አእምሯቸውም ደግሞ ብዙ ሳይንቲስቶች የተፈጠሩት በዚህ ነው። የኢኮኖሚ ልማታቸው እያደገ ሲሄድ ነው። ቻይና መቼም በዲሞክራሲና የህግ የበላይነት በዓለም ደረጃ የምትጠቀስ አገር አይደለችም። ቻይና ውስጥም ደግሞ ግጭት እስካሁን ድረስ የተነሳ ጦርነት እዛ ውስጥ እርስ በርስ የተነሳ እንግዲህ ከዓለማችን ትልቁን ህዝብ የያዘች ሆና እያለ የለም። ይሄ መታሰብ መቻል አለበት። እየመጣ ያለው አሁን እየገነቡ ያሉት system የገነቡት በሙሉ ኢኮኖሚያቸውን ካሳደጉ በኋላ ነው። አሁን ደግሞ ሌሎች ነገሮች እያደጉ ሄዱ ይችላሉ።
ከታይዋን ጋር
ኢትዮጵያ ውስጥ የብሔር ግጭት ነው።
2 ደቂቃ አለበት። የቻይናና የታይዋንን እያነሱ ነው። ምናልባት አያይዘው መሄድ ከቻሉ።
ከታይዋን ጋር ያላትም ግጭት እንደዚሁ ከአንዱ የብሔራዊ ግዛቴ ነው ከሚለውና ከ global ጋራ የተያያዘ ነው። ከ geopolitical ጋራ የተያያዘ ግጭቶች ናቸው። የጥቅም interest ኧን ማስጠበቅ መቻል አለባት። አዎ፣ የቻይና ዓለም አቀፍ ላይ በጣም super power እየሆነች የመጣችበት መጀመሪያ ኢኮኖሚዋ ላይ ስለሰራች ነው። አሁን ዓለምን በኢኮኖሚ በፖለቲካም የመቆጣጠሯ እየጨመረ ሄዷል። የኃይል ሚዛኑ ሊያጋድል የቻለበት ምክንያት በዋናነት ቻይና ህንድንም ጨምሮ የሰሩት ኢኮኖሚ ላይ ስለሆነ ነው።
የእምነት፣ የማንነትና የብሔር ግጭቶችን ተነስቷል።
የሃይማኖት ችግር፣ ግጭት እንዴት አትሳሳቱ። ኢትዮጵያ ውስጥ ያለው ነገር ይሄ ሃይማኖት እንደዚህ አይደለም። ሽፋን ነው እሱ፣ packaging ነው። Marketing ላይ ያለ አይደለ ከላይ label የሚሰጠው ነገሮች ናቸው። እና እናውቃለን እኮ ብዙዎቹ ብዙ ነገር ታግለው ምናምን ብለው ብለው ምናምን ብለው የሆነ ነገር ሲደረግላቸው እጥፍ ብለው የምናውቃቸው ነገሮች አሉ። ስለዚህ ዞሮ ዞሮ ሁሉም target ኡ ቅድም አንድ እንትና resource ን ከመቆጣጠር ነው። Resource ን መቆጣጠር it's a power of source of power ከሚባሉት አምስት ነገሮች ውስጥ በአንደኛ ነገር የሚመጣው resource ን መቆጣጠር ነው። Resource ን ስትቆጣጠር ዓለምን ትቆጣጠራለህ ነው። የሰው ልጅ ፍላጎት unlimited ነው። በቃኝ የሚለው መቼ ነው የሚለው ነገሮች እንግዲህ ይሄ self actualization ደረጃ ላይ ሲደርስ የሰው ልጅ በቃኝ የሚልበት ነገሮች ሊፈጠሩ ይችላሉ። ይሄ በዓለም ላይ ያለው ነው። አብርሃም ማስሎቭ theory አለ፣ እሱም ማንበብ ነው። ግን stage ኡ የመጀመሪያው መነሻ መጀመሪያ ከታች ያለው አብዛኛው ፒራሚድ ነው። እንትኑ ግራፉን ማንም ሰው ማየት ይችላል። የአብርሃም ማስሎቭ theory ተብሎ ማንም ሰው ጎግል ላይ ማየት ይችላል። እታች ነው የኢኮኖሚ ይሄ ምግብ ምናምን የሚባለው ነገር basic needs ናቸው። ስለዚህ እነሱ ሲሟሉ ነው ሌሎች ነገሮች የሚመጡት። የሰው ልጅ እድገትም የሚያሳየን ነገሮች የፍትህና የዲሞክራሲ ተቋማቶችም የመጡት በሱ ነው። Growth እና development የሚለውን በአጭር ቃል ለማስረዳት growth ማለት አጠቃላይ ገቢያችን ነው። Development ማለት ደግሞ በእያንዳንዳችን ኪስ ውስጥ የሚገባው ወይም ሌማታችን ላይ የሚቀመጠው በየአይነቱ የሆኑ ነገሮች ናቸው።
ተመልካቾቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። ከእናንተ ለተነሱ ሶስት ጥያቄዎች ምላሻቸውን በሚገባ በእውቀት ልኬት ልክ ሰጥተዋል። አቶ ከፈለኝ ኃይሉ የቢዝነስና የኢንቨስትመንት አማካሪ ናቸው። አሁን ደግሞ ሌላኛው ተከራካሪያችን በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ የሆኑት አቶ ዳንኤል ፍቃዱ ከእርሶ ወይንም አሜን ለእርሶ ለተነሱ ጥያቄ እባክዎን ከእርሶ ምላሽ እስቲ።
እሺ፣ አመሰግናለሁ። መጀመሪያ ሀብታሙ ለጠየቀኝ ሁለት ጥያቄዎች ምላሽ ለመስጠት እሞክራለሁ። ሀብታሙ ያለው ሀሳብ ትክክል ነው። ፖለቲካ እኮ ራሱ ስለ ኢኮኖሚ ነው። Politics all about economics። ሶሻሊዝም ብንል የራሱ ኢኮኖሚ ፍልስፍና አለው። ካፒታሊዝም ብንል የራሱ ኢኮኖሚ ፍልስፍና አለው። But ፖለቲካ ሁሉ ስለ ኢኮኖሚ ብቻ ነው ወይ ብለን ብቻ የሚለውን ነገር ነው የምናነሳው። ብቻ አይደለም፣ ሌሎች ፍልስፍናዎችም አሉ አብረውት ተካተው ሊመልሳቸው የሚፈልጉ፣ የፍትህ ፍልስፍና ሊሆን ይችላል። የሰው ልጆች ፍላጎትን በተመለከተ የሚሰጣቸው ፍልስፍናዎች አሉ። ስለዚህ ፖለቲካ ስለ ኢኮኖሚ ብቻ አይደለም። ብዙ ብዙ አብረውት እንትን የሚባሉ ነገሮች አሉ። ሊመልሳቸው የሚፈልጋቸው ብዙ ሌሎችም የሰው ልጆች ጥያቄዎች አሉ። ስለዚህ ስለ ኢኮኖሚ ብቻ አይደለም። ሁለተኛ ያነሱልኝ ጥያቄ ድሃ ሀገራት ብዙ ጊዜ የሰላም እጦት አለባቸው። ያ ድህነት all inclusive ነው። ድህነት ስንል ኢኮኖሚን ብቻ አይደለም። ኢኮኖሚያችን እንዲያድግ ሁሉም ባላዎች መሟላት አለባቸው። ፍትህ መኖር አለበት። መልካም አስተዳደር መኖር አለበት። ስለዚህ እሱ ነገር ስለሌለ ነው። በተቃራኒው ደግሞ ዶክተር ያነሱት ጥያቄ ራሱ ይህንን ጥያቄ የሚመልስ ነገር ነው። Okay፣ ያደጉት ውስጥ ጋ ሰላም ብቻ ነው ወይ ያለው ብለን ብንጠይቅ no፣ አይደለም። አብዛኞቹ እንዲያውም ቅድም አራተኛውንም ጥያቄ በዚሁ ልመልስ። የአሜሪካን ጉዳይ አንስቶልኛል ካሳሁን። አሜሪካ በጦርነት እንዲያውም ቅድም ካነሷቸው በጦርነት የበለጸጉ ሀገሮች ከምላቸው አንዱ፣ ምክንያቱም አንደኛና ሁለተኛ የዓለም ጦርነት ላይ አሜሪካ አልተሳተፈችም። ምን ነበረ ስታደርግ የነበረው? የጦር መሳሪያ supply ስታደርግ ነበረ። አሜሪካ ያደረገቻቸውን ጦርነት፣ አሜሪካ ጦርነት አታደርግም የሰላም ሀገር ናት ልትሉኝ አትችሉም መቼስ። ምክንያቱም አብዛኞቹ ዓለም ላይ የተደረጉ ጦርነቶች የ proxy war የምትፈጥረው ኢራቅ ላይ ልንወስድ እንችላለን፣ አፍጋኒስታን ልንወስድ እንችላለን። አሜሪካ ቀጥታ ሄዳ እንትን አላለችም፣ ግን host አድርጋ ሌሎች ሀገሮችን የራሷን የጦር መሳሪያ dump ስታደርግባቸው ነበር። የአንደኛውና የሁለተኛው የዓለም ጦርነቱን ምሳሌ ብታዩ ይህንን ነው የሚያሳየው። በመሸጥ ለሌሎች ሀገሮች በመስጠት አሜሪካ በዛ መንገድ በልጽጋለች፣ ኢኮኖሚዋን ተጠቃሚ አድርጋለች። ሌላው የኢትዮጵያ ኢኮኖሚ በሚባለው ልክ እድገት አስመዝግቧል ብሎ የጠየቁኝ አሮ ነው። እኔ ይህን ልመልስ አልችል አላቅም። ምክንያቱም ስታቲስቲክስ ቅድም ብያለሁ፣ ቁጥሮች ሁል ጊዜ አጨቃጫቂዎች ናቸው። ቁጥሮች አጨቃጫቂ ናቸው። ስለዚህ ከእኔም መከራከሪያ ሀሳብ ጋር አድጋለች absolutely ምናምን እድገት አለ። እድገቱ እየቀነሰ ነው የመጣው ከእንትን ጋር ነው አይደለ? ከግጭት ጋር እያይዘን ነው አይደለ? ኢኮኖሚ እድገቱን እያወራን ያለ ነው። ግጭት መኖሩ ምንም ጥያቄ የለውም። ኢኮኖሚው ላይ negative የሆነ impact አለው። በትግራይ ለምሳሌ ከነበረው ኤክስፖርት ወደ 2% ዝቅ ብሏል። ኤክስፖርት ትግራይ ስታደርግ የነበረው በጦርነቱ ጊዜ ወደ 2% ዝቅ ብሏል። So ጦርነቱ negative የሆነ impact ነበረው ኢኮኖሚያችን ላይ። እኔ ኢኮኖሚ እሴት አይደለም አላልኩም፣ ብቻውን ግን በቂ አይደለም ነው። ሌሎች ነገሮች ሊደግፉት ይገባል ነው። መልካም አስተዳደር፣ ዲሞክራሲ፣ ሌሎች ሌሎች ነገሮች system፣ government system በተገቢው መንገድ መገንባት አለብን ነው እያልኩ ያለሁት እንጂ ኢኮኖሚማ እሴት ነው፣ ግልጽ ነው እኮ። ግን ኢኮኖሚን ደግሞ በአግባቡ ካልያዝነው liability ሊሆን ይችላል። ይሄ የ resource cult ያልነው እርግማን ሊሆንብን ይችላል። ጦርነት ሊያስነሳብን ይችላል። እንደነ ሱዳን እንደነ አንጎላ ጦርነት ሊያስነሳ፣ በሰሜን ናይጄሪያም ያሉትን ምሳሌዎች ብናይ የጦርነት መንስኤ ነው እየሆነ ያለው። ስለዚህ ኢኮኖሚው በአግባቡ በሌሎችም ባሎች ካልተደገፈ liability ነው እንጂ እንትን አይሆንም። በነገራችን ላይ የሰው ልጅ ፍላጎት ማለቂያ የለውም አደለ? ኢኮኖሚክስ የሚያስረዳን እሱን ነው። Unlimited የሆነ የ resource ፍላጎት አለ፣ limited የሆነ resource አለ ነው አደለ? የኢኮኖሚክስ መነሻው problem assumption ኑ። So ይሄ ያልተመጠነ ፍላጎት እና limited resource መኖር ነው። ያንን ነገር በአግባቡ በሌሎች ነገሮች ካላገዝነው፣ ኢኮኖሚውን ብቻ ይዘን የምንሄድ ከሆነ፣ በመልካም አስተዳደር፣ በ resource ን በማከፋፈል፣ በተገቢ መንገድ ማከፋፈል ካልቻልን final output ኡ ምን ይሆናል? የክፍፍል ችግሩ ወደ ግጭትና ወደ ጦርነት፣ የእርስ በርስ ግጭት ሊሆን ይችላል፣ ዓለም አቀፍ ጦርነት ሊሆን ይችላል፣ ሊያስከትል ይችላል። ያንን ልንከላከል የምንችለው በዲሞክራሲ፣ በመልካም አስተዳደር እና ተቋማትን በመገንባት ነው የሚል ነው የኔ መደምደሚያ። አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። እኛም በሚገባ ምላሻቸውን ሰጥተዋል። ተመልካቾቻችን፣ ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። የኢትዮጵያ እድገት ስኬት በኢትዮጵያ ያሉ ግጭቶችን ለማስቀረት አይነተኛ መሳሪያ ነው ሲሉ አቶ ከፈለኝ ኃይሉ የቢዝነስና ኢንቨስትመንት አማካሪ ናቸው። ክርክራቸውን አድርገው ጨርሰዋል። እሳቸውን የምትመርጡቱ ካላችሁ ከእኔ በስተቀኝ በኩል ያሉትን በዚህ አረንጓዴው ካርድ ከፍ አድርጋችሁ ትመርጡልናላችሁ። የኢኮኖሚ እድገት ስኬት በኢትዮጵያ ያሉ ግጭቶችን ለማስቀረት አይነተኛ መሳሪያ አይደለም ሲሉ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ የሆኑቱ አቶ ዳንኤል ፍቃዱ ከኔ በስተግራ በኩል ያሉት ላነሱት ሐሳብ ገዝቶኛል የምትሉ ካላችሁ በዚህ በሰማያዊው ካርድ ከፍ አድርጋችሁ ትወከላላችሁ። በተነሳው ሐሳብ ዙሪያ ሐሳብ አልያዝኩም የምትሉ ካላችሁ በነጩ ካርድ ከፍ አድርጋችሁ ትመርጡልናላችሁ። ተመልካቾቻችን ውጤት ደርሶናል። በሚገባ ክርክር ያደረጉበት የእናንተ ምርጫ የታየበት የውጤት ሰዓታችን ላይ ነው የምንገኘው። ቅድመ ክርክር እና ድህረ ክርክር ላይ ያለውን ውጤት ግልጽ ላድርግላችሁ። ስትገቡ የኢኮኖሚ እድገት ስኬት በኢትዮጵያ ያሉ ግጭቶችን ለማስቀረት አይነተኛ ምክንያት ነው አይደለም የሚል ክርክር ነበረን። ስትገቡ አይነተኛ መሳሪያ ነው ወይንም ምክንያት ነው ያላችሁ 22 ነበራችሁ ስትገቡ ከክርክር በፊት። አይነተኛ መሳሪያ አይደለም ስትሉ ደግሞ 13 ነበራችሁ። ሐሳብ አልያዝኩም የሚለው ድምፀ ተአቅቦ ያደረጋችሁ በጉዳዩ ዙሪያ ምናልባት ግንዛቤው ላይኖራችሁ ይችላል፣ ወይ ደግሞ ላትሰጡ ትችላላችሁ ቃላችሁን። 32 ነበራችሁ። So ከክርክር በኋላ ድህረ ክርክር እያልኩኝ ነው። አይነተኛ መሳሪያ ነው ያላችሁ 22 ሰዎች ነበራችሁ፣ 29 ሆናችሁ። አይነተኛ መሳሪያ አይደለም ስትሉ 13 የነበራችሁ ወደ 32 አደጋችሁ። ሐሳብ አልያዝኩም ድምፀ ተአቅቦ አድርጌያለሁ ስትሉ የነበራችሁ 32 ነበራችሁ ስትገቡ ክርክር ሳይደረግ። እውቀት ግንዛቤ ሆናችሁና የተነሱት ሐሳቦች ግብአት ሆኗችሁና በእውነትም 32 የነበራችሁ አጃኢብ ነው፣ ስድስት ብቻ ሆናችሁ። ማወቅ መሰልጠን ስለሚሆን ለዛሬ ኢኮኖሚ እድገት ስኬት በኢትዮጵያ ያሉ ግጭቶችን ለማስቀረት አይነተኛ መሳሪያ አይደለም ያለው ሐሳብ 32 ለ29 አሸንፏል። ሐሳባቸው ሊለያይ ይችላል። በሐሳብ ጸብ ይቀራል። እነሱ ግን አንድ መሆናቸውን ተነስተው በመጨባበጥ ያሳዩልናል። እናንተም ተነስታችሁ አክብሩልን እባካችሁ። Thank you.